ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube ቻናላችን ቤተሰቦች፣ ዛሬ ደግሞ እንግዲህ በመጨረሻው የ logic ክፍል ተመልሰናል። በዛሬው ላይ fallacy of ambiguity ን ጨምሮ fallacy of grammatical analogy ም እንደ main አይተን በእነሱ ውስጥ ያሉትን fallacy ዎች በማብራሪያ ከነ ጥያቄ ከነ አሰራሩ ከነ ምክንያቱ በአማርኛ ይዤላችሁ መጥቻለሁ። ይሄ የመጨረሻው ክፍል ነው። እስከ ዛሬ ያቀረብኩላችሁ ክፍሎች በ playlist አስቀምጥላችኋለሁ፣ link ኣቸው ከታች አስቀምጥላችኋለሁ፣ እየገባችሁ ማየት ትችላላችሁ። ከተመቻችሁ ደግሞ like ማድረግ እንዳትረሱ። ይሄ የመጨረሻው እንደመሆኑ ሌሎች እንዲሰሩላችሁ የምትፈልጉትን ኮርሶች ከታች አስቀምጡ። ሌሎችንም ኮርሶች እንደዚሁ ማለት ነው። Fallacy of relevance ላይ fallacy of appeal to force፣ appeal to pity፣ appeal to the people፣ ad hominem፣ accident፣ straw man፣ missing the point እና red herring የሚባሉትን በአንድ ቪዲዮ አድርጌላችሁ አቀረብኩላችሁ። ከዛ ደግሞ weak induction ላይ appeal to unqualified authority፣ appeal to ignorance፣ hasty generalization፣ false cause፣ slippery slope፣ weak analogy የሚባሉትን ደግሞ በአንድ ቪዲዮ አቀረብኩላችሁ። ከዛ ደግሞ fallacy of presumption ላይ begging the question፣ complex question፣ fault dilemma የሚባለውን ነገር ደግሞ በአንድ ቪዲዮ አቀረብኩላችሁ አይደለ? ዛሬ ደግሞ fallacy of ambiguity እናያለን ማለት ነው። ያለፋችሁ ቪዲዮን ተመልሳችሁ ማየት ትችላላችሁ ማለት ነው። እንግዲህ ቪዲዮውን ሲጀምሩት like አድርጋችሁ ጀምሩት፣ እንዲሁም ደግሞ subscribe ማድረግ እንዳትረሱ። ምክንያቱም ተጨማሪ እንደዚህ ተማሪዎች የሚጠቅሙ ነገሮችን ስለምናቀርብ እናንተ subscribe ስታደርጉ እኛ motivate ስለሚሆን። እንግዲህ fallacy of ambiguity are committed when misunderstanding, wrong conclusion of an argument is drawn from ambiguous word or statement ነው። እንግዲህ ማለት በመጀመሪያ ambiguity ማለት ምን ማለት ነው የሚለውን ነው የምናየው። Chapter 3 ላይ lexical definition ተምረነዋል አይደለም? እስቲ አስታውሱ፣ lexical definition ምንድን ነው? Comment ላይ እስቲ ያስቀምጡልኝ ማለት ነው። እኔም የመጀመሪያው lexical definition ምን እንደሆነ comment ላይ ስለማስቀምጥላችሁ እናንተስ ምን ይመስላችኋል? እንግዲህ ከመጀመሪያው ልጀምር። Ambiguity ማለት አሻሚ ማለት ነው ትርጉሙ። አሻሚነት ambiguity ማለት አንድ ሁለት የተለያዩ ትርጉም ሲኖረው ማለት ነው። ስለዚህ አንድ ቃል የተለያየ ትርጉም ሲኖረው ይችላል። እንዲሁም አንድ አረፍተ ነገር ሁለት የተለያዩ ትርጉም ሊኖራቸው ይችላል። እነዚህ ቃላትና አረፍተ ነገሮች ከሚኖራቸው ሁለት የተለያየ ትርጉም አንጻር ambiguity ወይም አሻሚነት በሁለት ይከፈላል። አንደኛ የቃላት word አሻሚነት equivocation። Ambiguity በስንት ይከፈላል? በሁለት። የመጀመሪያው equivocation፣ ሁለተኛው የአረፍተ ነገር ወይም statement አሻሚነት። ይሄ ደግሞ ምን እንለዋለን? Amphiboly እንለዋለን ማለት ነው። Amphiboly። ስለዚህ ሁለት የተለያየ ትርጉም ያላቸው ቃላት equivocation፣ እንዲሁም ደግሞ ሁለት የተለያየ ትርጉም ያላቸው አረፍተ ነገሮች amphiboly። እደግመዋለሁ። ሁለት የተለያየ ትርጉም ያላቸው ቃላቶች equivocation፣ እንዲሁም ሁለት የተለያየ ትርጉም ያላቸው አረፍተ ነገሮች amphiboly በ argument ውስጥ ያለ አግባብ ጥቅም ላይ ሲውሉ fallacy of ambiguity የተባለ ህጸጽ ይፈጸማል። Main point ያዛችሁልኝ ተማሪዎች። ስለዚህ fallacy of ambiguity በሁለት እንከፈልናቸው። ማና ማና ናቸው? አንብቡልኝ። ይሄ equivocation and amphiboly ብለን በሁለት ከፈልናቸው ማለት ነው። በጣም ደስ የሚሉ fallacy ናቸው። እያንዳንዳቸውን እንመልከት። Equivocation ማዛባት፣ አዙሮ መናገር ነው። The fallacy of equivocation occur when the conclusion of an argument depend on the fact that a word or a phrase is used either explicitly or implicitly in two different sense in the argument. Such argument are either invalid or have a false premises, and in the case they are unsound. Okay, ያዙልኝ። ምን ማለት ነው? እንየው። Equivocation የሚፈጸመው በአንድ ቃል ውስጥ ሁለት የተለያየ ትርጉም ካለውና ሁለት የተለያየ ትርጉም ያለው ቃል በ argument ውስጥ ያለ አግባብ ጥቅም ላይ ከዋለ ነው። እሺ፣ ይሄን ያዙ፣ ነጥብ ያዙ። ማለትም የቃሉ ሁለት የተለያዩ ትርጉሞች ትክክለኛ ትርጉማቸውን ሳይጠብቁ በ argument ውስጥ ጥቅም ላይ ከዋሉ የሚፈጸም ጸጸት ነው። ለምሳሌ obtuse የሚለው ቃል ሁለት የተለያየ ትርጉም አለው። የመጀመሪያው obtuse ማለት በ90 እና በ180 መካከል ያለ angle ማለት ነው። በ maths ትምህርት ዝርጥ angle ተብለን የተማርነው ማለት ነው። Do you remember it? Obtuse ማለት ደግሞ ደደብ ማለት ነው። አያችኋ፣ obtuse የሚለው ቃል ሁለት የተለያየ ትርጉም አለው። ታዲያ ሁለት የተለያየ ትርጉም ያለ አግባብ በ argument ውስጥ ጥቅም ላይ ሲውል equivocation ይፈጸማል ማለት ነው። እንዴት ነው ያለ አግባብ ጥቅም ላይ የሚውለው? ተመልከቱ። ማስረጃዎቹ premise ላይ ሁለት የተለያየ ትርጉምና ትክክለኛ አገልግሎታቸው ትርጉማቸው ይዘው ይቀመጣሉ። ወይም ደግሞ ምናልባት አንደኛው ትርጉም አገልግሎቱን ይዞ ላይቀመጥ ይችላል።
ነገር ግን ሁልጊዜም ቢሆን ድምዳሜ conclusion ላይ ግን አንደኛው ትርጉም ትክክለኛ አገልግሎት ትርጉም ይዞ አይቀመጥም። በሌላ አባባል ማስረጃዎቹ ለድምዳሜው ዋስትና መሆን አይችሉም፣ invalid ናቸው። ዋስትና መሆን ቢችሉ valid እንኳን ምናልባት ቢሆኑ ከቀረቡት ማስረጃዎች አንደኛው ትርጉም ትክክለኛ አገልግሎቱን ወይም ትርጉሙን ይዞ ላይቀመጥ ይችላል። ቃላቶቹ ላይ ሲቀመጡ ማለት ነው። አሁን ቅድም obtuse የምንለው ወይ ዝርጥ angle ነው ወይንም ደግሞ ደደብ ማለት ነው። ስለዚህ አንደኛው ማስረጃ በነባራዊ ዓለም ውሸት false premise መሆን ይችላል ማለት ነው። ስለዚህ equivocation unsound ነው። ይሄ ፈተና ላይ true false ላይ ሊመጣ ይችላል። Equivocation is unsound ምናምን ብሎ ማለት ነው። By the way በነገራችን ላይ በእንግሊዝኛ የሚሰራላችኋል ይሄ ኮርስ እንዳታስቡ። በእንግሊዝኛ የሚሰራውን ከዚህ description ላይ ያስቀምጥላችኋለሁ። ለእናንተ ይጠቅማል ያልነውን በሙሉ እናዘጋጅላችኋለን። እናንተ like እያደረጋችሁ መመልከት ብቻ ነው። ከቻላችሁ VPN አብሩ፣ ካልቻላችሁ like ማድረግ እንዳትረሱ። Obtuse የሚለው ቃል ሁለት የተለያዩ ትርጉም እንዳለው ቅድም አይተናል። ሁለት የተለያዩ ትርጉም ማስረጃዎች ተቀምጠዋል። አንዳንድ የ triangle ኦች obtuse ናቸው። ስለዚህ obtuse ማለት በ90 እና በ180 መካከል ያለ angle ነው የሚለውን ትርጉም ተጠቅሟል። Obtuse የሆነ ሁሉ ጭፍን አስተሳሰብ ያለው ደደብ ወይንም ignorant ነው። ስለዚህ obtuse ማለት ደግሞ ደደብ የሚለውን ትርጉም ተጠቅሟል። ለዚህ ሁለቱ ቃላት ትርጉም ማስረጃዎች ላይ ተጠቀመ። ችግሩ የሚፈጠረው conclusion ላይ ነው። Conclusion ላይ ያለ አግባብ የሚውል ትርጉም አለ። ተመልከቱ። አንዳንድ triangle ኦች obtuse ናቸው አለ። Obtuse የሆኑ ሁሉ ጭፍን አስተሳሰብ ያለው ደደብ ignorant ነው አለ። ስለዚህ አንዳንድ triangle ኦች ጭፍን አስተሳሰብ ያላቸው ደደብ ignorant ናቸው። ይሄ እንደ አንድ ጥያቄ እንደ main የሚነሳ ነገር ነው ማለት ነው። ስለዚህ አያችኋ conclusion ኑን ተመልከቱ። ይሄ conclusion ከዚህና ከዚህ ሁለቱ premise ኦች በመነሳት የተሰጠው conclusion አይገናኝም ማለት ነው። Triangle ኦች ደደብ ናቸው እንዴ? አያችኋ ሁለት የተለያየ ትርጉም ቃል በ argument ውስጥ አላግባብ ጥቅም ላይ ስለዋለ ነው። ደደብ የሚለው ስያሜ ለሰው ልጅ እንጂ ለነገሮች ደደብ የሚል ስያሜ አልተሰጠም። ቤቱ ደደብ ነው አይባልም። ልክ እንደ ቤቱ triangle ኡም ደደብ ነው አይባልም። ስለዚህ ሁለት የተለያየ ትርጉም አንድ ቃል ያላግባብ በ argument ውስጥ ተጠቀም። ሁለት ማስረጃዎች premise ላይ እኮ የቃሉ ሁለቱ የተለያዩ ትርጉሞች ትክክለኛ ትርጉማቸው ወይም አገልግሎታቸውን ይዘዋል። ችግሩ የተፈጠረው ድምዳሜ ወይም conclusion ኑ ላይ ነው። በደንብ ተረዷቸው። እነዚህን ይህን ከተረዳችሁ ምን ማለት እንደተፈለገ ማለት ነው አይከብዳችሁ ማለት ነው። ሁለተኛ ማስረጃ ላይ ያለ የቃሉ ትርጉም whenever obtuse is ignorant ይላል። Whenever የሚለው አንደኛው ማስረጃ ላይ ላለው ትርጓሜ ማለትም some triangles are obtuse ለሚለው ሰጠው። ድምዳሜው ላይ some triangles are ignorant ብሎ ደመደመ። ሁለቱ ማስረጃዎች ላይ የቃሉ ትርጉም ልክ ናቸው። Conclusion ላይ ግን ስህተት ተፈጠረ። አንዳንድ triangle ኦች obtuse ናቸው፣ እውነት ነው። ምክንያቱም አንዳንድ triangle በ90ና በ180 መካከል ስለሚገኙ በ90ና በ180 መካከል የሚገኙ triangle ኦች ደግሞ obtuse ናቸው። To the point። Obtuse የሆነ ignorant ነው፣ እውነት ነው። ምክንያቱም obtuse ማለት ignorant ደደብ ማለት ነው። ስለዚህ ሁለቱ ማስረጃዎች premise ላይ ሁለት ቃላት ትርጉም ትክክለኛ ትርጉማቸውን ይዘዋል። ችግሩ የተፈጠረው አንዳንድ triangle ኦች obtuse ናቸው። Obtuse የሆነ ignorant ነው። ስለዚህ some triangle are ignorant ሲል ነው። Triangle ኦች ደደብ ማሰብ ማገናዘብ የማይችሉ ናቸው ብሎ መናገር አይቻልም። ደደብ የሚል ስያሜ ለሰው ልጅ ብቻ ነው የተሰጠው። ሌላ ምሳሌ the passage between አዲስ አበባ and ባህር ዳር is too long። ይችን ቃል ያዙ፣ ቃሏን ያዙልና ዲሽክረን ይፍቱልኝ። The passage that I read has 270 page, 270 pages. Therefore the passage between አዲስ አበባ and ባህር ዳር has 270 pages. Oh my God! አያችኋ፣ መጣ መጣና conclusion ላይ ተሳሳተ። አያችኋ፣ በአዲስ አበባና በባህር ዳር መካከል ያለው መንገድ 270 ገጽ አለው። የቃላቱ ትርጉም እያያችኋል። አንድ ቃል ሁለት የተለያየ ትርጉም ይዟል። Passage የሚለው ቃል ተመልከቱ። Passage ማለት መሄጃ፣ መተላለፊያ መንገድ ማለት ነው። Passage ማለት ደደብ ንባብ ማለት ነው። Oh sorry፣ passage ማለት ደግሞ ንባብ ማለት ነው። አያችኋ፣ አንድ ቃል passage ሁለት የተለያየ ትርጉም አለው። ይህንን ቃል argument ኡ በተለይ conclusion ኑ ላይ ያለ አግባብ ጥቅም ላይ ሲውል equivocation የተባለ ህጸጽ ይፈጽማል። እንዴት ተፈጸመ? ተመልከቱ። በአዲስ አበባና ባህር ዳር መካከል ያለው መሄጃ መንገድ passage በጣም ረዘም ያለ ነው። ያነበብኩት መጽሐፍ ንባቡ passage 270 ገጽ ነው አለ። ተመልከቱ። Passage የሚለው ቃል ሁለት የተለያዩ ትርጉሞች፣ ሁለት ማስረጃዎች premise ላይ ትክክለኛ ትርጉማቸውን ይዘው ተቀምጠዋል። ችግሩ ህጸጹ የተፈጠረው ድምዳሜው conclusion ኑ ላይ ነው ማለት ተመልከቱ። በአዲስ አበባና ባህር ዳር መካከል ያለው passage መንገድ ረጅም ነው።
ያነበብኩት መጽሐፍ passage ንባብ 200 ገጽ ነው አለ። በቃ ይሄ ገብቷችኋል። በቃ ጨረስን አይደለ? ዋናው ችግሩ የተፈጠረው conclusion ላይ እንደሆነ ብቻ እንድትረዱልኝ ስለምፈልግ ነው። በቃ ማለት the passage between አዲስ አበባ and ባህር ዳር 200 ነው። Passage የሚለው ቃል ሁለት ትርጉም አለው። አንደኛ መሄጃ መተላለፊያ መንገድ ማለት ነው። ሁለተኛ ደግሞ ንባብ ማለት ነው። PDF ኡን ስለማስቀምጥላችሁ ቴሌግራም ላይ አንብቡትና to the point ልግባ። እንደዚህ ቀላል ነገሮች ላይ ብዙ ጊዜ አናጥፋ። ይሄ ይሄችን አንብቧት ማለት ነው። አንብቧት፣ እዛው አስቀምጥላችኋለሁ። PDF ኡን አንብቡት፣ እዛው ላይ ማንበብ ትችላላችሁ። ቴሌግራም ላይ ስለማስቀምጥላችሁ። እሺ፣ ወደ amphiboly የሚለው ጋር እንመለስ። ስናጠቃልለው ይህንን equivocation fallacy በብዛት የፖለቲካ መሪዎችና ተናጋሪዎች ይፈጽሙታል ይለናል ማለት ነው። ብዙ ጊዜ ማለት ነው። ምሳሌውን ማየት ትችላላችሁ። Amphiboly: the fallacy of amphiboly occurs equivocation አየን አደለ? የቃላቱ ትርጉም በ conclusion ላይ የሚሰጡት ልዩነት እንደሆነ። The arguers misinterpret the statement that syntactically ambiguous and proceeds to draw the conclusion based on this faulty interpretation። ይሄ ደግሞ faulty interpretation ነው። The original statement usually asserted by someone other than the arguer, and the syntactical ambiguity usually arises from a mistake in grammatical or punctuation, a missing comma, a dangling modifier, and ambiguous antecedent of a pronoun or some other careless arrangement of words. Because of this ambiguity, the statement may be understood in two clearly distinguishable way. The arguer typically selects the unintended interpretation of the precedence to draw the conclusion based on upon it. Syntactical የምትለውን ያዙልኝ። Syntactical ማለት grammar ማለት ነው። Grammar ማለት ደግሞ ሰዋሰው ማለት ነው። ስለ grammar ከታች ጀምሮ ተምረነዋል። እዚህ ላይ መተንተን አይጠበቅብንም አይደል? ከዚህ በፊት። ነገር ግን ስለ grammatical ለምሳሌ missing comma፣ dangling modifier፣ misplaced modifier ኦች አሉ። ምንም አልተማራችሁ ማለት ችግሩ የሞሼ ነው። መጽሐፋችሁም ላይ የለ እነዚህ ነገሮች ማለት ነው። እና amphiboly የሚፈጸመው በ argument ኦች ውስጥ የሚገኝ አረፍተ ነገሮች statement ትክክለኛውን የሰዋሰው grammar ሕግ ሳይጠብቁ ሳይከተሉ ሲቀሩ ነው። በሌላ አባባል grammatical error በአረፍተ ነገሮች ውስጥ ሲኖር ነው። ደግመህ ታነብልኛለህ። በደንብ አንብቦ እሺ። ቆም አድርገህ ቪዲዮን pause አድርጋችሁ አንብቡ። በዚህ ምክንያት በ argument ውስጥ የሚገኙ አረፍተ ነገሮች ሁለት የተለያየ አሻሚ ትርጉም ይኖራቸዋል። Grammatical error የሚፈጠረው ደግሞ በ pronoun he፣ she፣ it፣ they፣ we ሊሆን ይችላል። Comma ን በትክክል አለመጠቀም ሊሆን ይችላል። በ dangling modifier ሊሆን ይችላል። ስለ pronoun አጠቃቀም፣ ስለ missing comma፣ ስለ dangling modifier ላስረዳችሁ ፈልጌ ነበር። ነገር ግን ድካም ነው። ምናልባት amphiboly ላይ አንድ ሁለት ጥያቄ ሊወጣ ይችላል። ለፈተና የሚሆነውን እንመልከት እስቲ። Amphiboly እንዴት ነው የሚፈጸመው ለመለየት፣ amphiboly ነው ብላችሁ ለመለየት ማለት ነው። በ argument ውስጥ የሚገኙ አረፍተ ነገሮች እነዚህ statement ትክክለኛውን የሰዋሰው grammatical ሕግ ሳይጠብቁ ሳይከተሉ ሲቀሩ፣ በሌላ አባባል grammatical error በአረፍተ ነገሮች ሲኖር፣ በዚህ ምክንያት በ argument ውስጥ የሚገኙ አረፍተ ነገሮች ሁለት የተለያየ አሻሚ ትርጉም ይኖራቸዋል። ከሁለቱ አሻሚ ትርጉሞች መካከል አንደኛው ትርጉም ትክክለኛ ትርጉም ነው፣ ማለትም ሰውየው ወይም somebody አንድ ሰው ለማለት የፈለገው ትርጉም ነው። ከሁለቱ አሻሚ ትርጉሞች መካከል ሁለተኛው ትርጉም ስህተት የሆነ ትርጉም ነው። ታዲያ ሰውየው ያ ሰውዬ somebody የምንለው ያን ሰውዬ ከተናገረው ከጻፈው አረፍተ ነገር ተነስቶ ሌላ arguer ሌላ ሰው የሰውየውን ንግግር ጽሁፍ እንደ ማስረጃ ተጠቅሞ ስህተት የሆነ አሻሚ ትርጉም ድምዳሜ ሲያደርገው amphiboly ይፈጸማል። እሺ፣ በ amphiboly ውስጥ ሁለት ተዋናዮች አሉ እንዳትረሷቸው። እነዚህ ሁለት ተዋናዮች ሁለት አርቲስቶች አሉ ብላችሁ ያዟቸው። የመጀመሪያው somebody ነው። ሁለት አሻሚ ትርጉም ያለው አረፍተ ነገር የተናገረው ወይንም የጻፈው ሰው እያለ ሁለት አሻሚ ትርጉሞች መካከል አንዱ ትክክለኛ ትርጉም ሲሆን ሌላኛው ደግሞ ስህተት ትርጉም አለው። Arguer somebody የሆነ ሰው ከተናገረው ወይም ከጻፈው ሁለት አሻሚ ትርጉሞች በመነሳት ወይም እንደ ማስረጃ በመጠቀም ስህተት የሆነውን አሻሚ ትርጉም ድምዳሜ የሚያደርገው ሰው ነው። በዚህ ጊዜ amphiboly ይፈጠራል ነው። በጥቅሉ amphiboly የሚፈጸመው በ grammar ችግር ምክንያት argument ውስጥ የሚገኙ ሁለት የተለያዩ አሻሚ ትርጉሞች ሲኖር ነው። አበበ told me ከበደ that he was wrong። ተመልከቱ የምትለውን አስመሬበታለሁ። የ pronoun አጠቃቀም ችግር ነው። በአማርኛ ሲተረጎም አበበ ለከበደ ስህተት እንደሆነ ነገረው። ማን ነው ስህተት የሆነው? አበበ ወይስ ከበደ? ተመልከቱ።
አበበ ለከበደ ስህተት እንደሆነ ነገረው። አበበ told to ከበደ that he was wrong። አበበ ለከበደ ስህተት እንደሆነ ነገረው። አንደኛው ስህተት የሆነው አበበ ነው ይላል፣ ሌላኛው ደግሞ ስህተት የሆነው ከበደ ነው ይላል። አያችኋ? ደጋግማችሁ አንብቡት። አበበ ለከበደ ስህተት ነገረው፣ ስህተት እንደሆነ ነገረው። አበበ ስህተት ነው ለከበደ፣ ከበደ ነው ስህተት፣ የትኛው ነው? በደንብ ስታነቡት ነው፣ ደጋግማችሁ ስታነቡት የሚገባችሁ ምን ለማለት እንደተፈለገ ማለት ነው። አረፍተ ነገሩ ሁለት አሻሚ የተለያየ ትርጉም ይዟል። ስለዚህ amphiboly ሕጸጽ ተፈጽሟል። ይህ የሆነው በምክንያት ነው። የ pronoun he ወይ ችግር አለ፣ ambiguous pronoun antecedent። የ pronoun ችግር ደግሞ የሰዋሰው grammar ችግር እንዲፈጠር አድርጎታል። የ grammar ችግር መኖሩ ደግሞ አረፍተ ነገሩ ሁለት የተለያየ አሻሚ ትርጉም እንዲኖረው አድርጓል። ይህ argumentum amphiboly የተባለ fallacy እንዲፈጽም አድርጓል። ሌላ ምሳሌ፣ the tour guide አስጎብኚው said that standing in the ጎንደር mountain the Emperor ፋሲለደስ building could easily be seen። አያችኋ? In ጎንደር mountain አለ the Emperor ፋሲለደስ building could be easily seen, it follows that the Emperor ፋሲለደስ building in the ጎንደር mountain አለ። ተመልከቱ፣ የ dangling modifier ይባላል። As to ወይም as to የገባችሁ ልጆች ሶፍ ዑመር ኮርስ ትወስዳላችሁ፣ English course ላይ ማለት ነው። አዲስ አበባ ዩኒቨርሲቲ ያላችሁ ተማሪዎች እና ታውቁታላችሁ። ግን ሁሉም freshman መማር ነበረበት። ያው ከ course course ይለያያልና standing the ጎንደር mountain የሚለው medicine ም የገባችሁ ትወስዱታላችሁ። ይሄን ነገር by the way ሶፍ ዑመር የሚባለው ማለት ነው። እና ሁለት አሻሚ ትርጉም ነው ያለው። ጎንደር ተራራው ላይ የቆመው የአጼ ፋሲለደስ ግንብን የሚታየው ሰውዬ observer ነው፣ ወይም ጎንደር ተራራው ላይ የቆመው የአጼ ፋሲለደስ ግንብ ነው። ስለዚህ ሁለቱ አሻሚ ትርጉሞች ናቸው እዚህ ጋር ማለት ነው። The tour guide said standing in the ጎንደር mountain the Emperor ፋሲለደስ building could be easily seen ይላል። አጠራጠረው እዚህ ጋር ማለት ነው። ምን መሰላችሁ? ጎንደር ተራራው ላይ የቆመው የአፄ ፋሲለደስ ግንብ የሚታየው ሰው observer ነው። ጎንደር ተራራው ላይ የቆመው የአፄ ፋሲለደስ ግንብ ነው አለ። ተመልከቱ፣ አስጎብኚው tour guide ለማለት የፈለገው ጎንደር ተራራው ላይ በመቆም የአፄ ፋሲለደስ ግንብን በቀላሉ ማየት ይቻላል ነው። ነገር ግን ሁለት አሻሚ ትርጉም ስላለው ሌላኛው ሰው arguer ስህተት የሆነውን አሻሚ ትርጉም ማለትም ጎንደር ተራራው ላይ የቆመው የአፄ ፋሲለደስ ግንብ ነው አለ። ወሰድና ድምዳሜ ያደረገው። ስለዚህ amphiboly ተፈጸመ ማለት ነው። አያቸው ሁለት ተዋናዮች አሉ። Somebody the tour guide ነው። Arguer ደግሞ the tour guide ን ለሳብ በመቀበል amphiboly ሕጸጽን የፈጸመው ማለት ነው። ሀሳብ በመቀበል ለማለት ነው። የ tour guide ን ሀሳብ በመቀበል amphiboly ሕጸጽ የፈጸመው። ሌላ ምሳሌ፣ I ride a horse in red pajamas። ተመልከቱ፣ ቀይ ቢጃማ የለበሰው ፈረሱ ወይም ጋላቢው። ስለዚህ ሁለት አሻሚ ትርጉም አለው። ቀይ ቢጃማ የለበሰው ማን ነው? ፈረሱ ነው? ቢጃማ ፈረሱ ነው። I ride a horse in red pajama፣ horse ን in red pajama ፈረሱ ነው ነውስ እኔ ነኝ አለ። ግራ ያጋባላ። ቀይ ቢጃማ የለበሰው ፈረሱ ነው፣ ቀይ ቢጃማ የለበሰው ጋላቢ ነው የሚል ሁለት መረዳቶችን እንይዛለን ማለት ነው ከዚህ sentence። ታዲያ አሻሚ ትርጉሞች ትክክለኛ ያልሆነ አሻሚ ትርጉም ድምዳሜን ሲወሰድ amphiboly ይፈጸማል ማለት ነው። ለምሳሌ ትክክል ያልሆነ አሻሚ ትርጉም ቀይ ቢጃማ የለበሰው ፈረሱ ነው የሚለው ሲሆን ይህ ስህተት የሆነው አሻሚው ትርጉም arguer ኡ ድምዳሜ ላይ ሊወስደው amphiboly ን ይፈጽማል ማለት ነው። እንዴት መሰላችሁ? እዚህ ጋር I ride horse in red pajama, therefore አለ the horse wear red pajamas። ስለዚህ እንደዚህ ብሎ arguer ኡ ቢወስደው ማለት ነው ይሄ amphiboly ን ፈጸመ። ግን therefore I wear a red pajamas ቢል ሰውየው ቢሆን የለበሰው amphiboly አይፈጸም ነበር ነው። ሌላ ምሳሌ አረጋ፣ ዶክተር አረጋ ምንድነው? አረጋ told me that he always quarrels with his father when he is drunk ቢል ተመልከቱ። ይሄ he የምትላለች አይደለ? በደንብ ያት እዚህ ጋር he የምትለዋን ያት። የሚሰክረው አባቱ ነው፣ የሚሰክረው አረጋ ነው። የትኛው ነው? አረጋ told me that he always quarrel with father when he is drunk። አረጋ ሁልጊዜ ከአባቱ ጋር ይጣላል ሁልጊዜ በሰከረ ቁጥር ማለት ነው የሚለው። ታዲያ ሁለት አሻሚ ትርጉሞች ትክክል ያልሆነ አሻሚ ትርጉም ድምዳሜ ሆኖ ሲወሰድ amphiboly ይፈጸማል። ለምሳሌ ትክክል ያልሆነ አሻሚ ትርጉም የሚሰክረው አረጋ ነው የሚለው ቢሆን ይህ ስህተት የሆነው አሻሚ ትርጉሙ arguer ድምዳሜ ላይ ሲወስደው amphiboly ን ይፈጽማል ማለት ነው። አረጋ told me that he always quarrel with father when he is drunk, therefore አረጋ usually gets drunk። እንደዚህ አድርጋችሁ ችግሩን ትፈቱታላችሁ ማለት ነው። I think እንደገባችሁ ተስፋ አድርጋለሁ። ባጭሩ ይሄንን እዚች ጋር ስገባበት የነገርኳችሁን ብትይዙ በጣም በቃ እናንተ ትጨርሳላችሁ ማለት ነው። እዚህ ጋር ከመጀመሪያው አካባቢ ማለት ነው። እዚች ጋር እነዚህ ምሳሌዎቹ ያሰመርኩባችሁ አሉ። እነሱ ተመልሳችሁ ያቸው fallacy of ambiguity ላይ equivocation እና amphiboly እንደሆኑ፣ equivocation የቃላት የ word አሻሚነት ሲሆን amphiboly ደግሞ የአረፍተ ነገር ከሆነ፣ ያሻማችሁ አረፍተ ነገሩ ከሆነ amphiboly፣ ቃላት ከሆነ፣ አንድ ቃል single ቃል ከሆነ ደግሞ equivocation ብላችሁ መልሱ። እሺ ተማሪዎች፣ ያልገባችሁ ካለ comment ላይ ብትጠይቁ በጣም በደስታ እመልስላችኋለሁ። ዋናው ዓላማችን እናንተን መርዳት ስለሆነ ማለት ነውና እሺ ወደ ቀጣይ እናልፋለን። እንግዲህ grammatical analogy እናያለን። የመጨረሻው የ fallacy ክፍል ነው። ለ final ፈተናችሁ የሚጠቅማችሁ part ስለሆነ በደንብ አንብቡት እና በቀላሉ ላስረዳችሁ። The fallacy of grammatical analogy include composition and division፣ composition ስሪትና division ን መከፋፈልን። Fallacies grammatical analogy በሁለት ይከፈላል። የመጀመሪያው ምንድን ነው? አንብብልኝ። ይሄ ምንድነው? Composition። ይሄ ምንድነው? Division። ምንድነው? Composition፣ division። Fallacy of grammatical analogy በሁለት ይከፈላል። Composition and division። እያንዳንዳቸውን እንመልከት። Composition ስሪት። The fallacy of composition is committed when the conclusion of argument depend on the erroneous of transference of attribute from part of something on into the whole። ከአንድ parts of the whole ይችኛዋን ከያዛችኋን true false ላይ ብትመጣባችሁ አይከብዳችሁም። Composition ማለት parts of something onto the whole ነው። ከሆነ ከክፍልፋይ ተነስታችሁ ወደ whole ስትሄዱ ነው። In other word፣ በሌላ አባባል the fallacy occur when the arguer that because this part of a certain attribute, it follows that the whole has the attribute too, and the situation is such that the attribute is question be legitimate transfer from parts to whole። ስሙ ራሱ ይናገራል። መጀመሪያ ሁለት ነገሮችን እንረዳ። By the way እስካሁን ከቆያችሁ በእርግጠኝነት ወዳችሁት ነውና subscribe አድርጉ። ስልካችሁን አውጡ፣ subscribe አድርጉ። በ PC የምታዩ ከሆነ subscribe አድርጉ። Notification ኑን አጥፉት እንዳይደርሳችሁ ከፈለጋችሁ። ግን subscribe ብታደርጉ ብዙ ተማሪዎች ባሉን ቁጥር ልክ እንደነዚህ አይነት ጸዴ ጸዴ note ኦችን ለወደፊት ለሌሎች ተማሪዎች እንድናዳርስ motivation ትሆኑናላችሁ። እሺ፣ composition እና division እንመልከት። የመጀመሪያ እንረዳ። አንድ ነገር whole ወይንም አንድ ነገር አካል የሰሩ የገነቡ components ክፍሎች part ኦች አሉ። ለምሳሌ ጨው sodium chloride የተሰራና ከሶዲየም እና ከክሎሪን አተም ነው። በጣም መርዛማ ናቸው የሚገርማችሁ። ስለዚህ ጨው whole ሲሆን ሶዲየም እና ክሎራይድ ደግሞ part ናቸው። ሌላ ምሳሌ ቤት የተሰራው ከእንጨት፣ ከሲሚንቶ፣ ከሚስማር ወዘተ ነው። ስለዚህ ቤቱ whole ነው። እንጨት፣ ሲሚንቶ፣ ሚስማር ወዘተ ደግሞ part ናቸው። ሌላ ምሳሌ አንድ የኳስ ቡድን የተሰራው ከተጫዋቾች ከአሰልጣኙ ነው። ስለዚህ ቡድኑ whole ነው፣ አጠቃላይ ነው። ተጫዋቾቹ አሰልጣኞቹ ደግሞ part ናቸው። የማን? የቡድኑ። ሌላ ምሳሌ ውሃ የተሰራው ከሃይድሮጅን እና ከኦክሲጅን ነው። ስለዚህ ውሃ whole ነው። ሃይድሮጅን እና ኦክሲጅን ደግሞ part ናቸው ወዘተ። Whole ማለት ተሰሪው አካል ነው። Part ማለት ደግሞ የተሰራ የሚገነቡት አካል ማለት ነው። ታዲያ ተሰሪው አካል whole ኡ የራሱ የሆነ ባህሪያቶች attribute ኦች አሉት። እንዲሁም ደግሞ ሰሪዎቹ ማለትም ተሰሪውን የሚሰሩት የሚገነቡ part ደግሞ የራሳቸው ባህሪ አለ። ታዲያ composition fallacy የሚፈጸመው አንድን ነገር whole የሚገነቡ የሚሰሩ ክፍሎች parts ባህሪ ለዛ ለተሰሪ ነገር ሲሰጥ ነው። በሌላ አባባል ይሄ main point ነው። Main point, main point እቺ የምስቅባት part ላይ ማለት ነው። Emoji ያለችባት part ላይ በጥንቃቄ አንብብልኝ እስቲ፣ እናንብበው አንድ ጋር። Composition fallacy የሚፈጸመው አንድ ነገር whole የሚገነቡት የሚሰሩት ክፍሎች part ባህሪ ለተሰሪው ነገር ሲሰጥ ነው። በሌላ አባባል የሰሪዎቹ ባህሪ ከተሰሪው ባህሪ ጋር ይመሳሰላል የሚል አስተሳሰብ ነው። በሌላ አባባል የክፍሉ ባህሪ የዋናው አካል ባህሪ ነው የሚል የስህተት አስተሳሰብ ነው። ምሳሌዎችን እንመልከት። ይሄ ምሳሌ በጣም የምወደው ምሳሌ sodium chloride የሰሩት ጨውና salt ነው። ሶዲየም እና ክሎሪን አተሞች ናቸው። ደግሞ ገዳይ የሆኑ መርዞች አስባችሁ ታውቃላችሁ? ግን ሶዲየም እና ክሎሪን ብቻቸውን ብትጠቀሙት እንደምትሞቱ። ስለዚህ የእነሱን ባህሪ ገዳይ መርዛማነታቸውን ለተሰሪው ለተገንቢው አካል ተሰጠና ጨውም ገዳይ መርዝ ነው ቢባል composition ይፈጸማል ማለት ነው። ጨው ገዳይ ቢሆን በሽሮ ወጥ ቀቅለን እንበለዋለን። ይህንን ቪዲዮ በባዶ ሆዳችሁ የምታዩ ካላችሁ በጣም ይቅርታ አድርጉልኝ። ይቅርታ እንግዲህ ስለ ምግብ እያወራሁ ነው።
Okay, sodium and chlorine is atomic composition of salt are both deadly poisons, therefore salt is deadly poison. Underline። ሌላ ምሳሌ ማንቸስተር፣ የማንቸስተር ደጋፊዎች ካላችሁ comment ላይ ማንቸስተር ብላችሁ ጻፉ እስቲ። ማንቸስተር የኳስ ቡድን የተሰራው ከተጫዋቾች ነው። ኳስ ታያላችሁ። አብዛኛው ዩኒቨርሲቲ ተማሪ DStv ይገባል ምናምን ነገር። እኔ ዩኒቨርሲቲ ባለሁበት time ላይ ኳስ ገብቼ አላውቅም። የሚገርማችሁ ኳስ አላይም። እና እስቲ ማንቸስተር የኳስ ቡድን የተሰራው ከተጫዋቾች ነው። የተሰራው ማለትም ቡድኑን ቡድን የሚያሰኘው የሚያስብለው ማለት ነው። እና ተጫዋቾቹ ናቸው ቡድኑን ቡድን የሚያስብሉት። ተጫዋቾቹ part ናቸው፣ ቡድኑ ደግሞ whole ነው። ለተጫዋቾቹ ደግሞ አግብተዋል። ስለዚህ የእነሱን ባህሪ ማግባታቸውን ለተሰሪው የተሰጠና ቡድኑ አግብተዋል ቢባል composition ይፈጸማል። የኳስ ቡድን ማግባት ይችላል እንዴ? ጎል ከሆነ ማንቸስተር አርሰናልን አግብቷል፣ ሰርግ ተጠርታችኋል፣ ከባለቤቱ ጋር ተገኙ የሚል ጥያቄ። ማንቸስተር እዚህ ጋር በደንብ ይዩት። Each member of the team is married, therefore the team must be have married። ሌላ ምሳሌ የእናንተ class section B ቢሆን የ section B የሰራችሁ የገነባችሁት የእናንተ section B ተማሪዎች የሰራችሁ የገነባችሁ በሲሚንቶ፣ በእንጨት፣ በአሸዋ ወዘተና ተገነባ ማለት ሲሆን section B ን section B የምታደርጉት እናንተ ናችሁ ማለት ነው የምታገኙት። እናንተ ተማሪዎች ከሌላችሁ ምናልባት ክፍሉ የንግድ ሱቅ ወይም ባር ሊሆን ይችላል። ከዚህ አንፃር ተረዱ። ስለዚህ section B ተማሪዎች section B ን ወክለው ሰርተዋል። እያንዳንዱ የ section B ተማሪ ደግሞ ሰቃይ ናቸው። ታዲያ section B ተማሪዎች ባህሪ ሰቃይነታቸው ለተሰሪው አካል ለክፍሉ ተሰጥቶ class ኡ ሰቃይ ነው ሲባል composition ይፈጸማል ማለት ነው። All section B student are clever፣ ሁሉም የ section B ተማሪዎች ጎበዝ ናቸው። Therefore it follows that section B is clever። ስለዚህ section B ጎበዝ ነው ይባላል እንዴ? ክፍሉ ጎበዝ ነው ይባላል እንዴ? ግዙ ጎበዝ እኮ ነው። ሌላ ምሳሌ እናንተ የተሰራችሁት ከእናትና ከአባታችሁ ነው። እናንተ ተማሪ ናችሁ። ስለዚህ እናትና አባታችሁን ተማሪ ናቸው ቢባል composition ይፈጸማል። Hasty generalization እና composition እንዳይምታታባችሁ ተጠነቀቁ። እሺ በደንብ ይዩት። በደንብ hasty generalization እና composition በቀይ ያደረኩ ለዛ ነው። Division ጋር ደርሰናል። የመጨረሻው ጋር እየደረስን ነው። በ logic chapter ልንለያይ ነው። በቃ division, the fallacy of division exact reverse of composition። ይሄ ደግሞ የ composition በተቃራኒ ነው። As composition goes from parts to whole, division goes from whole to part ነው። ይህንን ልዩነታቸውን እስቲ በደንብ ያዙት ማለት ነው። በደንብ በቀይ ላስምርላችሁ። The fallacy committed when the conclusion of the argument depend on the erroneous transfer of attribute from whole to class onto the part of the member ነው። Division ደግሞ የ composition ተቃራኒ ነው። Part ያኛው part to whole ነው አይደለ? ይሄ ደግሞ composition fallacy የሚፈጸመው አንድ ነገር whole የሚገነቡትን የሚሰሩትን ክፍሎች part ባህሪ ለዛ ለተሰሪው ሲሰጥ ነው። ይቺን ነገር ያዙልኝ እስቲ፣ ያዙልኝ፣ ያዙልኝ፣ ያዙልኝ እስቲ፣ ያዙልኝ፣ ያዙልኝ፣ ያዙልኝ በደንብ ይችን። Division fallacy የሚፈጸመው ደግሞ አንድ ነገር ባህሪ ያንን ነገር ለገነቡ ሲሰጥ ነው። ለምሳሌ ጨው salt የተሰራው ከሶዲየም እና ክሎሪን ነው። ጨው ደግሞ በባህሪው መርዛማ አይደለም፣ non poisonous ነው። ስለዚህ ይህን የጨው ባህሪ መርዛማ አለመሆንን ጨውን ለሰሩ ክፍሎች ማለትም ለሶዲየም እና ክሎሪን ተሰጠና ሶዲየም እና ክሎሪን መርዛማ አይደሉም ቢባል division fallacy ይፈጸማል ማለት ነው። ሶዲየም እና ክሎሪን በባህሪያቸው መርዛማ ናቸው፣ ጨው ግን አይደለም። ስለዚህ ይሄ ደግሞ ወደ whole የ whole ባህሪውን ለ simple ነገር ተሰጠ ማለት ነው። ስለዚህ salt is non poisonous compound, therefore it is composed of the components of element sodium and chlorine ብላችሁ ስትይዙት ማለት ነው። ሌላ ምሳሌ ኢትዮጵያ የተሰራችው የተገነባችው ከህዝቦቿ ነው። ማለትም ኢትዮጵያን ኢትዮጵያ የሚያሰኛት ህዝቦች ስለሆኑ ኢትዮጵያ ደግሞ አመታዊ ገቢዋ 100 ቢሊዮን ብር ነው። ስለዚህ ይህን የኢትዮጵያ ባህሪ 100 ቢሊዮን አመታዊ ገቢ ኢትዮጵያን ለሰሩ ክፍሎች ማለትም ለህዝቦቿ በተናጠል ለእያንዳንዱ ኢትዮጵያዊ ህዝብ አመታዊ ገቢው 100 ቢሊዮን ብር ነው ቢባል division fallacy ይፈጸማል ማለት ነው። ገባችሁ? በእርግጠኝነት አሁን ትምህርቱ ገብቷችኋል። Maybe እስካሁን ካልገባችሁ በጣም ነው የማዝነው። Ethiopia has 100 ቢሊዮን ብር annual income, therefore it follows that every Ethiopian citizen have 100 ቢሊዮን annual income አይባልም። ሌላ ምሳሌ water ውሃ H2O extinguish fire፣ ውሃ እሳትን ያጠፋል አይደለ? Division ላይ ነው እያየን ያለ ነው። Therefore it follows that oxygen extinguish fire።
ውሃ ኦክሲጅን ያጠፋል አይደል? የ hole ባህሪውን ለኦክሲጅን ሰጠነው። ምክንያቱም ውሃ የተሰራው ከሃይድሮጅን እና ከኦክሲጅን ነው። ኦክሲጅን ደግሞ እሳት እንዲያያዝ ነው የሚያደርገው። ሌላ ምሳሌ፣ the world has circular shape፣ ዓለም ክብ ቅርጽ አላት። Consequently, it follows that every people in the world has circular shape። ዓለም የተሰራችው በህዝቦቿ ነው። ህዝቦቿ ስለዚህ ክብ ቅርጽ ነው እንዲ ያለን። የዛሬው ትምህርት ይህን ይመስላል። We are finished፣ ጨረስን። እንግዲህ በጣም አመሰግናለሁ ለነበረን ቆይታ፣ ከልብ አመሰግናለሁ። ብዙ ነገሮች እንደተማማርን ተስፋ አድርጋለሁ። ያልገባችሁ ነገር ካለ አሁንም ቢሆን comment ላይ መጠየቅ ትችላላችሁ። እንዲሁም ደግሞ እንዲጨመር የምትፈልጉትን ነገር ማስቀመጥ ትችላላችሁ። ቀጣይ አንድ ቪዲዮ እሰራለሁ። የምሰራላችሁም fallacy ላይ የሚወጡ የሚደጋገሙ ጥያቄዎችን ከተለያዩ ዩኒቨርሲቲዎች አድርጌ አንድ ቪዲዮ አኒሜሽን እሰራላችኋለሁ። ያንን ቪዲዮ እንደምታዩት ተስፋ አድርጋለሁ። Link description ላይ አስቀምጥላችኋለሁ። እናንተ በርቱ። ዋናው የእናንተ መጠንከር ነው እኛን የሚያጠነክረን። ቻናሉን ኤፕላስ ኢትዮጵያን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካለ ደግሞ እቀበላለሁ። ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። እንዲሰራላችሁ የምትፈልጉትን ትምህርት ደግሞ comment ላይ አስቀምጡ። አመሰግናለሁ።